ስርዓት አርግ፣ ስርዓት አርግ።
ይሄ ሰው ማን ነው? ኢትዮጵያዊው ጆርጅ ሶሮስ ወይስ ስሙን መላእክት ያወጡለት ነውጠኛው አሸብር?
ሲታሰር
ቀርበናል። ምን እየተካሄደ ነው? በዚህ ውጤት የኢትዮጵያ ሕዝብ ምን አይነት ውሳኔ አስተላለፈ? ዶክተር አሸብርስ ለሕዝቡ ጥያቄ ምን አይነት መልስ አላቸው? እውነት እንደሚባለው ኃይሌ ስለዚህ ውጤት መጥፋት ተጠያቂ ነውን? ይህን ጥያቄ መልስ ሊሰጠን ከዚህ ቀጥሎ ልንነግራችሁ ወደናል። እስከዚያው አብራችሁ ቆዩ። Like፣ share፣ subscribe ማድረግ እንዳይረሱ።
ስርዓት አርግ፣ ስርዓት አርግ።
ይሄ ሰው ማን ነው? ኢትዮጵያዊው ጆርጅ ሶሮስ ወይስ ስሙን መላእክት ያወጡለት ነውጠኛው አሸብር?
ስርዓት አርግ፣ ስርዓት አርግ።
ይሄ ሰው ማን ነው? ኢትዮጵያዊው ጆርጅ ሶሮስ ወይስ ስሙን መላእክት ያወጡለት ነውጠኛው አሸብር?
ሲታሰር ዶክተር አሸብር ሙስና ነው፣ ሰጭም ተቀባይም ነው የምጠይቀው አይደል? በምጠይቅበት አግባብ ምንድን ነው የተደረገው? ዶክተር አሸብር አልተከሰሰም፣ አቶ ታምራት ተከሰሰ። አቶ ታምራት ታሰሩ። አቶ ታምራትን በጎን ዶክተር አሸብር ይንከባከባል።
ከቅርጫት ኳስ እግር ኳስ፣ ከእግር ኳስ ፓርላማ፣ ከፓርላማ ኦሎምፒክ ኮሚቴ። ይሄ የኢትዮጵያዊው ጆርጅ ሶሮስ አስደናቂ የስልጣን ሀሰሳ ታሪክ ነው።
በቶኪዮ 2020 ኦሎምፒክ የተመዘገበው ውጤትና የታዩት የስነ ምግባር ችግሮች ኢትዮጵያውያንን አስከፍተዋል፣ ብዙዎችንም አስቆጥተዋል።
አንድ ወቅት የኢህአዴግን ተወካይ አሸንፈው ፓርላማ መግባት ችሎ ነበር። ከጥርስ ሕክምና ወደ ፖለቲካ ድንገት ሰተት ማለታቸው ያስደነቀው አንድ ጋዜጠኛ እንዴት ፓርላማ ገቡ ሲል ጠየቃቸው። የሰውየው መልስ የመረጠኝን ሕዝብ ላገልግል፣ ላደግኩበት አካባቢ ልሟገት የሚል አልነበረም። ይልቅስ ኢትዮጵያዊው ሶሮስ እንዲህ አሉ። አንድ ኃይለኛ ባለስልጣን ፓስፖርቴን ሁሉ እስከ ማገድ፣ ከሀገር እንዳልወጣ በማገድ፣ ንብረቶቼን በመውረስና በማስወረስ ብዙ በደል ፈጽሞብኛል። በወቅቱ ከነበረው የእግር ኳስ ፌዴሬሽን ጋር በተያያዘም እኔ እንድባረር፣ ፌዴሬሽኑ እንዲበተን ጫና ሲያደርጉብኝ፣ ከሁሉ በላይ ደግሞ እንደ ዱርዬ በየፖሊስ ጣቢያው እንድታሰር እያደረጉ ሲያስጨንቁኝ፣ ቢያንስ ፓርላማ ውስጥ ብገባ ያለመከሰስ መብት አገኛለሁ። አዎ፣ ሰውየው ሚሊዮን ዶላሮችን በየመንገዱ ላይ ረጭተው የሰው ነፍስ የጠፋበት የምርጫ ዘመቻ አድርገው የከፋን ማህበረሰብ ምረጠኝ አገለግልሃለሁ ብለው ፓርላማ የገቡት ላለመከሰስ ነበር። ከአንድ ግለሰብ ጋር ለተጋቡት እልህ አንድ የፓርላማ ወንበር አሸነፉ።
በጥፋት ላይ ጥፋት በመደራረብ ህጋዊ ባልሆኑ መንገዶች የስፖርቱን ቁልፍ ቦታዎች ለማግኘት የማይቦዝኑት ዶክተር አሸብር በቅርቡም የኦሎምፒክ ኮሚቴ ምርጫ በማለት ሌላ ሀገራዊ ትርምስን አስከተሉ።
የቅርጫት ኳስ ፌዴሬሽን፣ የውሃ ዋና ፌዴሬሽን፣ የአትሌቲክስ ፌዴሬሽን፣ ለስፖርት ዘርፍ ፌዴሬሽን ሁሉ ሰውየው እንደ ኢንፌክሽን ናቸው። አለርጂም ልትሏቸው ትችላላችሁ። እጃቸው ያረፈበት ቦታ ሁሉ ይቆስላል። ጥላቸው የታየበት ሁሉ ሮሮና ለቅሶ አለ። በአጭሩ ሰውየው የሀገራችን ስፖርት አሙኙ ናቸው። አሙኙ የድሮ ሕፃናት ማስፈራሪያ ተምኔታዊ አውሬ ነው። አሙኙ መጣ የተባለ ሕፃን ሲያለቅስ ያነጋል። የተከበሩ ዶክተር አሸብር ወልደ ጊዮርጊስ ጋዮ የኢትዮጵያ ስፖርት ትልቁ አሙኙ ናቸው።
ለሕግ ተገዢ ያልሆነው የኢትዮጵያ ኦሎምፒክ ኮሚቴ በተለይ በተለይ በፕሬዝዳንቱ አማካይነት ከፍተኛ ችግር ውስጥ ገብቷል።
ከ3 ዓመት ገደማ በፊት እንዲህ ሆነ። አሸብር የሚመሩት የኦሎምፒክ ኮሚቴ ሲዳማ ክልል ሐዋሳ ከተማ ድረስ ሄዶ የድብቅ ስብሰባ ሊያከናውን ሲል በክልል ፖሊስ ተባሮ ወደ አዲስ አበባ ይመለሳል። አዲስ አበባም እንደደረሰ በኦሎምፒክ ጽሕፈት ቤቱ ስብሰባውን ሊያካሄድ ሲፈልግ በእነ አትሌት ደራርቱ
No, no፣ ይቅርታ ይቅርታ፣ አልሰጠሁም።
ደስ ይለኛል። አንደኛ በዚህ በኦሎምፒክ ላይ ለሚበላሽ ነገር ኃይሌም የኔን ያህል እኩል ተጠያቂ ነው ብለዋል። ምክንያቱም ምክትል ፕሬዚዳንት ነው ብለዋል።
አሁን እኮ ይኸውልህ ምንድን ነው አንድ አባባል ያቺ እንስሳ አባትሽ ማን ነው ቢባል ምን አጎቴ ነው አለች ነገር። አሁን እንደው እሳቸው ምን ያውቁታል እኮ ልቦናቸው በደንብ። ለምን ሰው መቼስ አይሰማኝም። በቃ እኔ በዚች ደግሞ በብልጣብልጥ ልለፍ፣ በብልጣብልጥ እንደዚህ እሱንም አሳጥቼ ልለፍ። ኧረ እባክዎትን እንደው በዚህ አጋጣሚ አቤ እባክህ እንደው የሚሰሙኝ ከሆነ እሳቸውም ወይንም ዘመድ የእሳቸው ወዳጅ ጓደኞች ካሏቸው እንዲነግሩልኝ እባክዎትን ለምን ዶክተር እስከ ምን ጊዜ እስከ መቼ ድረስ የኢትዮጵያን ሕዝብ ወደዋለሁ ለኢትዮጵያ አገለግለዋለሁ ካሉ አንዱ የሚያገለግሉን መንገድ በቃ አሁን አንዳንድ ጊዜ እኮ እድልም ነው። እድል በነገራችን ላይ አቤ ምን አለ መሰለክ፣ ምናልባት ወደ ኋላ ሄደህ ብታዩ የምን ጦርነት ጊዜ አሉ፣ አይ ልጆት እንጂ ይህን ጦርነት የሚያሸንፈው እርሱ አያሸንፉም፣ ምክንያቱም እድልዎት እርሱ ጋር አይደለም እና ንጉሱ እምቢ አሉ። በምን ደግሞ እገኛለሁ አሉና በሽታ ገደላቸውና ልጃቸው ንጉስ ሆነ። ልጃቸው ንጉስ በሆነ በአመቱ ያን ጦርነት ልጅየው አሸነፈ ይባላል። ይሄ ምንድን ነው? አንዳንዴ እድልም ነው። እሳቸው በቃ ጥሩ ሰርተዋል፣ አገልግለዋል። በቃ የሚችሉትን of course ወርቅና ብር ነሐስ ቢመጣላቸው ደስ ይላቸው ነበረ። አልሆነላቸውም። ለሌላ እድለኛ ደግሞ በቃ እንደው በሰላማዊ መንገድ በቃ እኔ ሞክሬ ነበረ፣ የሚቀጥለውን እናንተ አካሂዱ፣ በቃ ሂዱበት። ሌላ ደግሞ somebody እድለኛ ሰው እኮ መጥቶ በአንድ ጊዜ boom ሊያደርገው ይችላል። በዚህ ግን አኳኋን ምናልባት አቤ ከይቅርታ ጋራ